ብቻ እንዳናግርሽ ፍቀጅልኝ።
ሁሉም ነገር ድክም ብሎኛል። እባክህ ተወኝ።
ሀኒቾ ይቅርታ ሰው አልነበርሽ እንዴ? እንዴት ነው እንደዚህ መጨከን የቻልሽው?
ኧረ እባክህ እንደዛ ነኝ እንዴ?
እውነቴን ነው። እኔ ሳቅሽ የትኛውን ጥፋት ይቅር እንደምትይ ነበር የማውቀው።
ይሄ ጥፋት ነው እንዴ መሰለህ? ይሄ ጥፋት አይደለም ግድያ ነው። እሺ።
ኧረ በስመ አብ በይ። እንዴት ነው እንደዛ የምትይው?
አንተም ያጓደኛህም ህይወቴ ሙሉ ከነጠቃችሁኝ በኋላ ጥሩ ሰው ለመምሰል አትሞክሩ።
ተምቹ ያጠፋው ጥፋት ቀላል የሚባል ነገር አይደለም። ግን የይቅርታ ልብ ስላለሽ እንደዚህ ትጨክኝብናለሽ ብዬ አላስብም ነበር።
የአባዬ ምክር በደንብ ነው የሰራው ማለት ነው።
ማለት?
እኔ ሳውቅ ግን አይደለም ሰውን በምላስ መደለል የሚነገርህን እንኳን መረዳት የምትችል ሰው አልነበርክም።
እኔ እየደለልኩሽ አይደለም። አንቺ የይቅርታ ልብ እንዳለሽ ሀገር ሙሉ ያውቃል አይደል እንዴ?
እንግዲያውስ አንድ ነገር ልንገርህ፣ አንቄ የማልገላችሁ የይቅርታ ልብ ስላለኝ ሳይሆን አቅም ስለሌለኝ ነው።
ኧረ እባክሽ አንቺ።
አሴር ልምከርህ፣ ከዚህ በኋላ እኔ መከታተል ብታቆም ነው የሚሻልህ።
አንቺ እኔ የተከተልኩሽ ደስታሽን መንሳት እኔም አልፈልግም።
እሱን አላውቅም። አሁን ግን እኔ መከታተል አቁም ያልኩህ ለእኔ ሳይሆን ለአንተ ብዬ ነው።
እንዴ? እንዴት?
አባዬ መጥቷል። ያደረጋችሁትን የሰማለት
መስፍንና ሀና ተገናኙ። መስፍንና ሀና የተገናኙበት ምክንያት ምንድን ነው? የሀና አባት ተደብቆ ሀና ስርስሯ ስርስሯ እያለ መጨረሻ ላይ ሀናና መስፍን አብረው ቆመው ሰላሚናን ወደዛ ትንሽ ሂጂልን ብለው አቶ መስፍን ትንሽ ሀናን ላዋራት ብሎ ሀናን እያዋራት ነው። የሀና አባት ደግሞ ተደብቆ ሀናን እየተከታተላት ነው። ሀና እየተከታተላት እንደሆነ አባቷ ያሳደጋት አባቷ አታቅም ነበረ። አቶ መስፍን ሀናን በጣም ቆሞ አነጋግሯታል። ምንድን ነው ያነጋግራት ማለት ነው? ያነጋግራት ልጄ እኔ ሀሰት አይደለችም፣ ልጄ እርግብ አይደለችም፣ አንቺ ነሽ ውስጤ የሚነግረኝ አንቺ ነሽ እና አንቺስ ምንት ያለሽ ምንድን ነው የዋሸሽው? አባትሽ እንዲታከምልሽ ብለሽ የዋሸሽው ነገር አለ ወይ ብለው ሲጠይቃት፣ ኧረ እኔ ምንም ለእርሱ የዋሸሁት ነገር የለም እትዬ በጣም ጥሩ ሰዎች ስለ ጥሩ ሴት ስለሆነች ነው አባቴን የረዳችው ብላ ከዛ እቅፍ አርግታው ስታመሰግነው የሀና አባት በጣም ነው የተናደደው። እንግዲህ ውድ ተመልካች የዛሬ ድራማ የሚገርም ነው። ወይዘሮ አስቴር የሀሰት ፎቶ ብላ ቁጭ ብላ ዛሬ ፎቶውን እያመዛዘነች ነው። ሀናንና እርግቤን አንድ ቦታ ቁጭ አርግታ በጣም መልስ እየሰጠች ነው። እርግ መቼም ሀሰት በጣም በጣም እየደነገጠች ነው። አሁን አሁን ሀሰት በጣም ሁሉም ነገር እያስደነገጣት ነው እርግቤ ማለት ነው። እና ቀስ በቀስ ሀቁ እየወጣ ነው። የሀና አባት ደግሞ በጣም በጣም ተናዷል። በነ አስርም ተናዷል። በሁሉም ሰው በጣም እየተናደደ ነው። እና አስርን ሲፈልጋቸው አስርን አግኝቶታል። አቶ እና እዚህ ጋና ቤት ሀና ጋር ወደ ሀና እንሂድ ስለው ጆሮ እምቢ ብሏል። ለምን እምቢ እንዳለ ራሱ ያውቃል። ወደ ቤት ሲገባ ደግሞ እዚህ ጋር ደግሞ እርግቤ በጣም እያዘነች ነው። እናትየዋ ምንም እችን 2 ቀን በትክክል ልታናግራት አልቻለችም። ውድ ተመልካች ሰላም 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 ብያለሁ። ሰላማችሁ ባላችሁበት ቦታ ብዝት ይበልላችሁ። Like ና share እያደረጋችሁ ይህንን ቪዲዮ አበረታቱኝ፣ ካላበረታታችሁም ተውት ማለት ነው። ሰላምናና እናቷ በጣም እየተጠያየቁ ነው። ሀናና አባቷ በጣም ተኮራርፏል። ሀና አባቷን ምስጢሩን ንገሪኝ፣ ምንድን ነው የት እንደዚህ የተሸገርሽው? ምንድን ነው እንደዚህ የተጨነቅሽው? የተጨነቅሽው ነገር ካለ ንገሪኝ። ለምንድን ነው የደበቅሽኝ? ለምንድን ነው የማታካፊኝ? ችግርሽ ምንድን ነው? ምንድን ነው ችግርሽ ብሎ ሲጠይቃት አባ ምንም ነገር የሆንኩት ነገር የለም፣ እኔ ምንም ነገር ችግር የለብኝም። እኔ እርሶ ከአንተ ከዳንክልኝ ምንም በቃ አንተ አለሜ ነህ ብላ በቃ እራት እሰራለሁ ብላ እራት የሰራችውንም እራት አልበላም እምቢ ብሎ እና አስርን ፈልጎ ፈልጎ መጣ። እና አስርን ፈልጎ አስርንም ሳገኘው አልገባም ወደ ቤት ብሎ እምቢ ብሏል። ውድ ተመልካች ምክንያታቸው ምን እንደሆነ እኔ አላቅም።
እንግዲህ የሀና አባት የመጀመሪያ ሀናን ሲያሳዝናት ነው። የመጀመሪያ ሀና እንግዲህ ሀናን በጣም ስለደበቀችው ሀና እንግዲህ በጣም የጨነቃት አባቷ እና አስር ታሪኳን የአስር ጓደኛ የእሷን ታሪክ እየሰረቀ አባዬ እንግዲህ ከሰማ በጣም ጉድ ይፈላል በማለት ነው መሰለኝ። ሀናም ለመናገር በጣም ተጨናንቃለች። ግን በስተመጨረሻ ላይ የመናገር ነገር ግዴታ ስለሆነባት እንግዲህ ያሳደጋት ሁለመናዋን እስካሁን ድረስ ይዞ ያሳደጋት እሷም ለሱ ብላ ሰው ቤት እየተመላለሰች ያለሙያ እየሰራች ስለሆነ በጣም ጨነቃት። እንግዲህ ለመናገር ግዴታ ሆኖባታል። ሰላምና ደግሞ ስራ ልትጀምር ትምህርት ልትጀምር ነው። ትምህርት ለመጀመር ምንድን ነው እንደዚህ ለማካበድ በእኔ ሰበብ ስላቆምሽ ነው ብላ ዛሬ እናቷ እንግዲህ እኔ እኮ መቼም እናቴ በአንቺ ልጨክን አልችልም ታውቂያለሽ፣ ልቆጣ እንጂ ብላ እንግዲህ ይቅርታ ጠይቃታለች ማለት ነው። እናቷን ሰላምና እንግዲህ ሰላምም በእናቷ ሰበብ ያቆመችውን ትምህርት ወደ ትምህርቷ ልትመለስ ዝግጁ ነው። እንግዲህ ውድ ተመልካች እዚህ ጋር ውድ ተመልካች እናንተም እየተዝናናችሁ ዘና ፈታ እያላችሁ እዚህ ጋር በጣም ቆንጆ ቦታ ነው። እኔም እንግዲህ ድንገት ወጣ ስል ነው የቀረስኩትና የሚቀጥለው ቪዲዮ ደግሞ በጣም ሀና ስለተጨናነቀች ለምንድን ነው ሀና የማትናገረው? ተናግራ ለምን እርፍ አትልም? ለምን ላንቺ ብዬ ነው አዲስ አበባ የመጣሁት፣ ላንቺ ብዬ ነው። እንደገና አሁን ደግሞ አንቺም ስላናደርሽኝ ወደ መጣሁበት ነው መሄድ የምፈልገው ብሎ እንግዲህ የሀና አባት ተናግሯል ማለት ነው። ውድ ተመልካች እንግዲህ ምንም ማድረግ አይቻልም። ወደ መጣበት የሀና አባት ሊመለስ በጣም ዝግጁ ነው። ውድ ተመልካች እዚህ ጋር በጣም ነው የሚያምረው ማለት ነው። እናንተም እስቲ ዘና ፈታ በሉ። የሀና አባት እንግዲህ መጨረሻ ላይ ምን እንደሚሆኑ መጨረሻ ላይ የነሱ ድራማ ምን እንደሚሆን ምን እንደሚመስል አብረን እንከታተላለን ማለት ነው። ውድ ተመልካች ይህንን ቪዲዮ subscribe እና like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ ማለት ነው።
ካላየች ምግብ እራሱ የምትበላ አይመስለኝም።
ሰላምዬ ባያት ይቀለዳል።
እየቀለድኩኝ አይደለም። ገና ከእንቅልፌ ሳልነሳ ሀናን ካልጠራሽልኝ ሞቼ ይገኛለሁ ብላ እኮ ነው አንቺ ጋር ያስደወለችኝ። ለመሆኑ ግን ምን ነገረች?
የሀሴትን ፎቶ ይዘው እኮ ከኔና ከእርግብ ማን ሀሴትን እንደሚመስል እያረጋገጡ ነበር።
እርግጠኛ ነኝ አስቱ አንቺን ነው ሀሴትን ትመስያለሽ አለችሻ?
አዎ፣ ግን እንዴት እንደዛ አልሽ?
እየነገርኩሽ በጣም ወዳሻለች። አሁን አሁንማ እናትሽ ማናት ብትባል ራሷ አስትዬ ሀና የምትል ነው የሚመስለኝ።
አንቺ ቀልጂ፣ ምን አለብሽ? በይኔ የመጣሁበትን ከጨረስኩኝ ወደ ቤቴ ልሂድ።
ምን ሀኒ ቸኩለሻል እንዴ?
አዎ ሰላምዬ፣ እስኪ ልሂድ።
ምን ትሰሪያለሽ ሄደሽ? ለምን እዚህ አትቆይም?
አይ ሰላምዬ፣ እኔ ልሂድ። ሰሞኑን ከአባዬ ጋር መግባባት በጣም ከባድ ሆኖብኛል። እስኪ ከተግባባን ሄጄ ላውራው።
እንዴ ምን ሆናችሁ?
ቤተሰቦቼ እንደተገኙ እኮ አልነገርኩትም። በዛ ላይ ስለ መስቀሉና ስለ ፎቶ ምንም አያውቅም።
አያውቁም ማለት ነው? እንደ ጠፋ ምንም አያውቁም?
እንደ ጠፋ እኮ ያውቃል፣ ግን ደግሞ የት እንዳለ አያውቅም።
ሀንዬ፣ አንቺ ለሌላ ሰው ችግር መፍትሄ መፍጠር የምችይ ሰው ሆነሽ ሳለ እንዴት ነው ለአንቺ ችግር መፍትሄ መፍጠር ያቃተሽ?
ሰላምዬ፣ እኔ ደግሞ ምን አቅም አለኝ ብለሽ ነው? አይደለም ለሰው ለራሴም እኮ አልሆንኩም።
ስለዚህ አንቺ መፍትሄ በእኔ ህይወት ውስጥ የፈታቸውን ችግሮች ማየት የራሱ ከበቂ በላይ ነው። አባትሽ ለአንቺ ምን ማለት እንደሆኑ በደንብ አውቃለሁ። ስለዚህ ሁሉንም ነገር ለሳቸው ንገሪያቸው።
እስኪ እንግዲህ መብራን ትከተለኝ። ሰላምዬ፣ በቃ ልሂድ፣ ቻው።